ሬጌ ሙዚቃ እንድሰማ ያደረገኝ፣ በነገራችን ላይ እኔ የሬጌ ሙዚቃ ብቻ ዘፋኝ አይደለሁም። የተለያዩ አይነት የሙዚቃ ስልቶች ነው የሚጫወተው። በአልበሜ ላይ እንኳን ችክችክ አለ፣ slow rock አለ። ይሄ አሁን ደብዝዘሽ የሚለው ሬጌ አይደለም። እኔና ዘሪቱ የዘፈንነው ሬጌ አይደለም። ያው በዛ ያለው ቁጥር ሬጌ ቢሆንም ግን ወደ ዘፈን እንድገባ ያነሳሳኝ ነገር አሊ ቢራ ነው። በመጀመሪያ ልጅ ሆኜ ወደ ትምህርት ቤትም ሲሄድ ጠዋት ሁሌ የሚከፈቱት በብዛት በተደጋጋሚ ሰማቸው ነበር። ከዛም ደግሞ ትንሽ ከፍ ስል የቦብ ማርሊን ሙዚቃ መስማት ጀመርኩ። ሁለቱን በደንብ አዳምጣቸው ነበር። በዛ ምክንያት አዲስ ነገር የለማ በዚህ ዓለም ላይ። ከዚህ በፊት ሬጌ ብትል ቦብ ማርሊ ሰርተዋል። ከኛ በፊት አልፋ ብሎንዲ ሰርተዋል። ብዙዎች እነ ፒተር ቶሽ ምናምን ብዙ የሬጌ ዘፋኞች ሰርተዋል። እኛ copy paste ነው ያደረግነው። ደስ ያለንን ስሜት ዘፈንም ዘሪቱም። አሁን የዓለም አሁን ሙዚቃ 12 ድምጾች ነው ያሉት chromatic። ከዛ ውጭ በብዛት ደግሞ ከተጠቀሙ ኢትዮጵያ ውስጥ በብዛት አምስቱን ነው የሚጠቀሙት። ሌሎቹም ነጮቹም pentatonic፣ diatonic ምናምን የሚሉት ነገር ምናምን አለ። ያን color መቀባባት ነው እንጂ አዲስ ነገር የመጣ ነገር የለም። አዎ ግጥም ብዙ ሰው ይሞክራል። ግጥም ለመግጠም እንደ እውቀት ደረጃ ነው የምትገጥመው እና እንደምትኖርበት ነገር። አሁን እኔ የማምነው negative ነገር መዝፈን አልፈልግም፣ ሰውን የሚያንጽ ካልሆነ በስተቀር። መጥፎ ጎኑን ምናምን ታሳየዋለህ። የዛ አይነት አገጣጠም በብዛት ነበሩ ነበሩ። ድሮም መልካም ነገሮች በመሀል ነበሩ በዘፈን ላይ የሚተላለፉ። የእኛ ሀሳብ ምንድን ነው? አሁን የሚወጡ ዘፈኖች አሉ። የሀይሌ ሩት ብታይ መልእክቱ ሁሉ positive ነገር፣ ሰው በአንድ ወቅት ክፉ ነገርን ብትዘፍንለት በድለሽኝ፣ አንቺ እንደዚህ አድርግሽኝ፣ ይቆጭሻል፣ ዋጋሽን ታገኛለሽ ምናምን ብሎ አንተ የተጣላ ሰው ቢሆን ንዴትን ያባብስልና እውነቱን ነው ምናምን ትላለህ። ከዛ በኋላ ግን ካለፈ በኋላ ወይ እርቅ ወርዶ የሆነ ነገር በተፈጠረ ጊዜ ያንን ዘፈን መስማት አይፈልግም። በክፉ ጊዜው ክፉ memory ነው የሚኖረው። ትውስታው የተረባበሸበት ሰዓት ነው። አንተ የነገርከው ልክ ነው፣ በድልሃለች ምናምን ምናምን ብለው ነው። እንደዚህ አይነት ነገር የሰውን ብሶት ማባባስ አልፈልግም። ሲጀመር እንደምታየው ነገ ነገ ላየው ይላል። ሁሌ ነገ የማይቀር ነገር ነው። ዛሬ ይህንን የምትቀርጸውን ነገር ለህዝብ አስተላልፌ ውስጥ ምን አይነት feedback ይኖር ይሆናል። ነገ ነው ይህንን የሚፈታው። ሚስት አግብቼ ካላገባህ ነገ ነው። ካገባህ ወልጄ ነገ ነው። ተምሮ ተመርቆ ነገ ነው። ወልዶ የልጅ ልጅ ማየት ነገ ነው። ሁሉም ነገር በነገ ውስጥ ያለ ተስፋ ነው። ተምሬ ስራ አግኝቼ ነገ ነው። ሁሉም ነገር ተስፋ እንዲኖረው ዛሬ ይድላህም አይድላህም ነገ የምትፈልጋቸው ነገሮች አሉ። እንደዛ አይነት ነገር እንዳጠፋሽ አጥፍቻለሁኝ ምናምን ስል ሁሉም ሰው አንቺም እንዳጠፋሽ እኔም አጥፍቻለሁኝ፣ ግን ማጥፋቴ ሳያንሰኝ እንደገና እንደ ንጹህ ሰው አንቺ ላይ ፈረድኩ። በጥፋቴ አንድ እያለልኝ ሳለ እንደገና ደግሞ በፈረድኩበት ሌላ ቅጣት አለብኝ። አንቺ ላይ በፈረድኩት እኔ ንጹህ ሳልሆን ማን ነው ጻድቅ ሰው? ይሄ አትፍረድን ነው የሚያስተምረው። በሰዎች ላይ አትፍረድ። ስለዚህ እንደዚህ አይነት ነገሮችን ሰዎች ተስፋ የሚያደርጉበትን ሚስትህን እንድትወድ ተፈቅዷል። ይሄ ለማመንዘርና ለዝሙት ያልሆነ ነገር ካልሆነ በስተቀር ሚስትህን መውደድ፣ እግዚአብሔርም ሚስትህን ውደድ ነው የሚለው። ሚስትም ለባሏ ትገዛለት። ይህ እንደሚባለው አይነት ምናምን አይደለም። ይሄ እንደዚህ አይነት ነገሮች ነው በቃ እያሰብክ ሁሌ በሰዎች ላይ የምታየውን ጉድለታቸውን የሚሞላላቸው፣ ራሳቸውን ወደ ውስጣቸው እንዲያዩ የምታደርገው ነገር ነው። ይሄ መልካም ነው። ወደ መልካም ነገር ሰውማ ብሄር ጥሩ ነው። ቅድም ብያለሁ፣ ሰው እንደገባው መጠን ነው። የሚዘፍነውንም የማያውቅ ሰው ሊኖር ይችላል። ስለምንድን ነው የምዘፍነው ምናምን ብሎ ገጣሚው ስለሰጠው አንስቶ ከዜማ ጋር ስለተስማማለት የሚዘፍን ዘፈን እንደኔ አመለካከት መርዝ የሌላቸው ዘፈኖች አሉ እና ጠንካራ message የሌላቸው፣ entertain የሚያደርጉ፣ የሚያዝናኑ ግን ጉዳት የሌለው፣ ጉዳት ያላቸውም ዘፈኖችም አሉ። መልእክቶቻቸው ናቸው እዚህ ላይ ሁሉ እና ደግሞ አስተማሪዎች የሆኑ አሉ። ሰው ራስህን እንድታይ የሚያደርጉ ዘፈኖች አሉ ብዬ ነው ማምነው እንደኔ አመለካከት። አሁን የኔ እያዝናና መልእክት የሚያስተላልፍ ነው የሚመስለኝ፣ መልካም መልእክት። አሁን አንዳንድ ደግሞ entertain የሚያደርግህ ክፋትም የሌለው ዘፈን አለ። ክፉ መልእክት የለውም በውስጡ፣ ያዝናናሃልም። አሁን እንደ ጃሉድ ይሄ ነይ እርግብ ነይ እርግብ በቃ enjoy ነው የምታደርገው፣ ክፋት የለውም።
ሁሉም ሰው የሚሰማው ነው።
ጭፈራ የድል ቀን ምናምን ነው የሚያስታውስ። ኳስ ተጫውተን ቲሸርታችንን አውልቀን ድሮ ሰፈር ውስጥ እንደዛም ያን memory ያደርግልሃል። መርዝ የለውም። ግን አንዳንድ ቀንማ ቢታደር ምን አለ የሀገር ሽማግሌ አስታራቂ እያለ ከለደፈብህ መጥፎ በቃ ትዳርን መርዝ ነው ይሄ ራሱ። ሚስትህን እንዳታከብር፣ ቤተሰቦችን፣ ልጆችህ በስነ ስርዓት እንዳያድጉ የሚያደርግ ነገር ነው። እንደዚህ አይነት ክፉ ግጥሞች በድፍረት ነው የምናገረው። አጥር ዘሎ ሲሄድ ይሻላሉ ሽማ ምናምን ነገር እንደዚህ መርዝ መርዝ የሆኑ ዘፈኖች አሉ። እንደዚህ አይነት አሰብኩ። በጣም ገምቼ ነበር። ሰው ቶሎ አልተቀበለኝም። Promotion ም አልተደረገለትም። ምንም ወደ 7 ወር ያህል ጸጥ አለ። እንደውም በወቅቱ የወጡ አልበሞች ነበሩ። የታምራት ደስታ በየቤቱ ነበር የምሰማው። ከዛ የጎሳዬ ይሰማል። መኪና እየነዳ እሄዳለሁ ረጅም በኪሎ ሜትር ምናምን አልሰማውም። 3 ኪሎ ሜትር ምናምን እየነዳው እሰማለሁ አንድ ቦታ። ከዛ gap ኡ እየጠበበ እየጠበበ የሚሰማበት ነገር እንትን አለ። ከዛ በቃ ጸጥ ባለበት ወቅት ወደ ትምህርት ቤት እገባለሁ። በቃ ይሄ ሙያ ለእኔ አይሆንም፣ ሌላ field እፈልጋለሁ።
እቀይራለሁ።
አዎ፣ አቅሜ ይሄ ነው፣ እኔ መዝፈን የምችልበት።
ስለዚህ ቢያንስ ማድረግ ያለብኝን አድርጌያለሁ።
አዎ፣ የምችለውን ሰርቻለሁ። ከዚህ በላይ አቅም የለኝም።
ስለዚህ field ኤን ብቀይር ይሻለኛል።
ሁለተኛ አልበም እሞክራለሁ ብዬ አላሰብኩም። ወደ ሌላ profession
መግባት አለብኝ።
አዎ፣ ተምሬ በቃ ቢሮ እቀመጣለሁ ብዬ አስቤ ነበር።
ከዛ መንገዱን ጀመርከውና ከግማሽ መንገድ ተመለስክ።
አይ፣ እያሰላሰልኩ ነበር። በቃ አሁን መፍትሄ በ field ኤ በዚህ ሙያ መቀጠል አልችልም። በቃ የኔ ችሎታዬ ነው። ሰው ካልተቀበለኝ ተምሬ ደግሞ በሌላ profession እሄዳለሁ ምናምን ብዬ አስቤ ነበር ለራሴ። ክሊፕ ሰርቻለሁ ሌሎቹ ዘፈኖች ግን እንዳይወጣ አግጃለሁ። ወደ ሁለት ነው ወደ ሶስት ክሊፖች። እንዳልኩ ህብረተሰቡን ምን ሊያስተምር ይችላል የሚል ነገር ነው። እኔ የማይመቹኝ ነገሮች አሉ በእኔ ክሊፕ ላይ። እኔ እንደምፈልገውን አስተሳሰብ ነው ማራመድ የምፈልገው። ይሄ እርቃን ምናምን እንዲታይ ምናምን ምናምን አልፈልግም። ስርዓት ባለው ይሄ በእኔ ክሊፕ ላይ እምብርት እየታየ ምናምን የሚደነስ ነገር፣ weird የሆኑ ዳንሶች ምናምን፣ የማይሆን አለባበሱም ስርዓት ምናምን የሌለው ነገር አልፈልግም። የሚቆይ ነገር ነው የሚያስተላልፍ ነገር። በኋላ በእኔ ነገር ሰው እንዲጸጸት አልፈልግም። ሁሉም ሰው ይሄ ለቴሌቪዥን edit ምናምን እንዲህ የሚደረግ ነገር ምናምን አልፈልግም።